ኢየሱስ ወደ ምድር ሲመጣ የመጣበት ዓላማ አለው። ቀን ሳለ አባቴ የላከኝን ስራ እሰራ ዘንድ ይገባኛል። ቀን ሳለ ማንም ሊሰራባት የማይችል ሰዓት ይመጣል አለ። ማንም ሊሰራ የማይችልበት ሰዓት ይመጣል። ኢየሱስን መረዳት የሚለው ሐሳብ በጣም እጅግ ጥልቅና ወሳኝ ነገር ነው። ኢየሱስን በተረዳንበት ልክ ነው እግዚአብሔርን ማወቅ የምንችለው። ኢየሱስን ካልተረዳነው አብን ማወቅ አንችልም። መጽሐፍ ቅዱሳችን ሲናገር እግዚአብሔርን ያየው አለ አንድ ሰው እንኳን የለም። በአባቱ እቅፍ ያለው አንድያ ልጁ ግን መጣና ምን አለው አለ? ተረከው አለ። ስለዚህ ኢየሱስን ካልተረዳኸው ስለ አብ ማን ይነግርሃል? በጣም የሚያስደንቃችሁ ነገር ልንገራችሁ። ኢየሱስ እስከመጣበት ጊዜ ድረስ የእግዚአብሔር መንፈስ በምድር ላይ በሰዎች ሲሰራ ነበረ። እግዚአብሔር በተለያየ ጎዳና በተለያየ መንገድ በነቢያት ለሕዝቡ ይናገር ነበረ። እኔ እንዲህ ነኝ፣ እኔ ከሌ ነኝ እያለ ሕግና ነቢያት ተብለው ይመደባሉ የብሉይ ኪዳን መጽሐፍት። እና ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 5 ላይ በጣም ከባድ ነገር ተናገረ። የተናገረው እናንተ የዘላለምን ሕይወት የምታገኙ መስሏችሁ መጽሐፍትን ትመረምራላችሁ፣ የሙሴን ሕግና ነቢያትን እያነበባችሁ የዘላለምን ሕይወት የምታገኙ ይመስላችኋል። እነርሱ ግን አለ ስለ እኔ ይናገራሉ። ስለዚህ የብሉይ ኪዳን መጽሐፍት የሚያወራው ስለ ኢየሱስ ነው። ኢየሱስ የመጣው አባቱን ሊያከብር ነው። ለምንድን ነው እግዚአብሔር እንዲከብር ይሄ ሁሉ ዘመናት ሲጠበቅ የነበረው? ለምን ኢየሱስ እስከሚመጣበት ጊዜ ድረስ ተጠበቀ ብላችሁ ከጠየቃችሁ ማንም ሰው እግዚአብሔርን አይቶት አያውቅም። ማንም ሰው አይቶት አያውቅም እግዚአብሔርን። ማን መጥቶ ይናገር? ማን መጥቶ ያውራ? ስለ እርሱ ፍቅርነት፣ ስለ እርሱ አባትነት፣ ስለ እርሱ አዳኝነት፣ ስለ መልኩ፣ ስለ ፊቱ፣ ስለ ስሜቱ፣ ስለ ደስታው፣ ስለ ሐዘኑ ማን መጥቶ ይንገረን? ማንም አላየውም። ያላዩት እግዚአብሔር ራሱን ስለደበቀ አይደለም፣ ማንም ሰው ሊያየው ስላልተገባ ነው። ስለዚህ ጠብቁ አላቸው። እቅፌ ውስጥ ያለውን ልጄን እልከዋለሁ አለ። እርሱ ይመጣና ሁሉንም ነገር ይነግራችኋል። ኢየሱስ ይመጣና ሁሉንም ነገር ይነግራችኋል። ሌላ ምን እፈልጋለሁ ታዲያ? ከኢየሱስ ሌላ ምን ያስፈልገኛል? እኔ በሕይወቴ ከኢየሱስ ሌላ ምን ይረባኛል? ከኢየሱስ ሌላ ምን ይጠቅመኛል? ኢየሱስ ይበቃኛል። አባቴን ለማወቅ ሌላ ማንም አያስፈልገኝም። ወደ አብ ለመድረስ፣ ወደ አብ ለመቅረብ፣ ከአብ ጋር ለመገናኘት ኢየሱስ ይበቃኛል። በጣም ነው የሚበቃኝ። ኢሳይያስ 63 ላይ ሲናገር አንድ ልብሱ ቀይ የሆነ ሰውዬ መጣ፣ በወይን መጥመቂያም እንደቆየ ሰው ይመስላል። በቀረበም ጊዜ ምን ሆኖ ነው ልብስ ቀይ የሆነው ብሎ ሲል በወይን መጥመቂያው ወይኑን ብቻዬን የጠመቅኩት አለ። ማንም ሰው አላገዘኝ፣ ብቻዬን የጠመቅኩት፣ ብቻዬን የረገጥኩት። ኢየሱስ አንተን ሲያድንህ ማንም ሰው አላገዘውም። ማንም አብሮት አልነበረም። አባቱ ብቻ ነበር። ብቻውን ነው ስለ አንተ መከራ የተቀበለው። ብቻውን ነው የተሰቃየው። ብቻውን ነው ሕይወቱን ስለ አንተ የሰጠው። ማንም አብሮት አልነበረም። ማንም ያንተ ጌታ ሊሆን የተገባው የለም። ማንም ልታመልከው የተገባው የለም። መተንፈስ ከእግዚአብሔር የተነሳ ነው። መተንፈስ መቆም ከእርሱ የተነሳ ነው። እግዚአብሔር በክርስቶስ ነው ሕይወትን ይሰጣል። ኢየሱስ ይበቃችኋል። ለዚህ ነው በመጨረሻ ሰዓት ላይ ሰላሜን እተውላችኋለሁ፣ እኔ የምሰጣችሁ ሰላም ግን ዓለም እንደሚሰጣችሁ አይደለም። የእኔ ሰላም ይበቃችኋል። የኢየሱስ ሰላም ይበቃችኋል። የኢየሱስ ሰላም ይበቃችኋል። እነሆ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ብሏል። የኢየሱስ አብሮነት ይበቃችኋል። በእውነት ኢየሱስ ከእናንተ ጋር ነው ማለት ምንም አያስፈልጋቸው። ይህንን ካላወቅክ ግን ሌላ ምን ታውቃለህ? ኢየሱስ ካንተ ጋር እንደሆነ ካላወቅ ሌላ ምን ልታቅ ትችላለህ? ብታውቅስ ምን ይጠቅማል? ልታቅ ከሚገባ ብቸኛና ዋና መሰረታዊ ነገር የኢየሱስ ካንተ ጋር መሆን ነው። ብቻችሁን አይደላችሁ። ኢየሱስ ከእናንተ ጋር ነው። ኢየሱስ ከእናንተ ጋር ነው።